ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላማችሁ ብዝት ይበል። ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ የቪዲዮ መረጃ ማስረጃዎችን ይዤ መጥቻለሁ። ጉልበት እንዲኖረው like በማድረግ፣ share በማድረግ ለመላው ዓለም ማዳረሳችሁ እንዳይዘነጋም። የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን፣ እንግዲህ የዛሬ ጥንቅራችን በስፋት የያዘው መረጃ ምንድን ነው? አላቅም። የፕሮቴስታንት ቤተ እምነት አማኞች ይመስሉኛል። ኢየሱስ ክርስቶስ በዚህ ዘመን ቢኖር social media ይጠቀማል አይጠቀምም የሚል፣ እኔ እንጃ እንግዲህ ያው ምን አይነት ሀሳብ እንደሆነ አልገባኝም። የወረደም ሀሳብ፣ አምላክ ሚዲያ ይጠቀማል አይጠቀምም በዚህ ሰዓት ለማስተማር ቢፈልግ የሚል ሀሳብ ይዘው መጥተዋል። እኔ እንጃ እንግዲህ ልረዳው ብሞክር ብሞክር አልገባ ያለኝ ነገር ስለሆነ ማለት ነው። በዚህ ደረጃ ሰው እንዴት ይወርዳል? አስባችሁታል? Copy link፣ repost፣ share አድርጉልኝ ምናምን እያለ ኢየሱስ ክርስቶስ በዩቲዩብ በምናምን በምናምን መጥቶ ሲለምን እኔ አልገባኝም። እግዚአብሔር አምላክ ልብ ይስጣቸው። ቪዲዮን አጋራላችኋለሁ እና በጣም ስለተገረምኩበት ነው። ማለት እንዴት አይነት ሀሳብ እንደተነሳ፣ ልጅ ናቸው በእርግጥ አልበሰሉም፣ ግን ከዚህ በላይ አለመብሰል ደግሞ በጣም ይከብዳል። ግን ለማንኛውም እስኪ ላጋራላችሁ።
ኢየሱስ ክርስቶስ በዚህ ዘመን ቢኖር social media ን ይጠቀማል ብዬ ነው የማስበው።
ምን ታስባላችሁ? ይጠቀማል አይጠቀም?
ለምን አይጠቀምም? አንደኛ social media መጠቀም ይጠቀማል።
እኔ አይጠቀምም ብዬ ነው የማስበው። Purpose ኡ ለምን እንደተሰራ ኢየሱስ ክርስቶስ ያውቃል። ስለዚህ እነዚህን purpose ኦች እያወቀ ለምን ይጠቀማል?
እኔ ይጠቀማል ብዬ ነው የማስበው።
ወደ ምድር መጥቶ እኛን እንዲያድነን ከሆነ ለምን social media ይጠቀም?
Content እሺ ይጠቀማል ብንል እንኳን ማለት ነው፣ content ቢለቅ እንኳን አዩትም። አብዛኛው ሰው አያውም። Even ሁላ አንዳንድ ስብከቶችን እንደው ስለ እግዚአብሔር scroll አናደርግም።
Just እንዳለው ኢየሱስ ያገኘውን opportunity ይጠቀማል። Just የመንግስቱን ወንጌል ለመናገር ያገኘውን ይጠቀማል። አይ ስለምጠቀም አይደለም እንደዚህ ያልኩት።
የሰዎችን ፍላጎት ሲቀጥል የምር መሳብ ከፈለገ ፈሪሳውያን ጋር እንትን እናንተ ብነግራችሁም አታምኑኝም because there is a spirit who is leading them እንትኖችን ማለት ነው ፈሪሳውያንን። Social media ም እንደዛ ነው። ምክንያቱም interesting የሆነ ነገር ነው ማየት የምንፈልገው አብዛኛው ጊዜ፣ ሰውም እንደዛ ነው የሚያደርገው። አይጠቀም አይጠቀም።
ቤት ውስጥ ገብታችሁ ዩቲዩብ በምትጠቀሙበት ሰዓት እናንተ የምትፈልጉትን ነገር ነው የሚያመጣላችሁ። ለዛ ነው ሁሌ የሚስባችሁ ማለት ነው። ስለዚህ አሁን ያንቺ አጠቃቀም ነው የሚወስነው።
Social media ውን የሚጠቀም
ኢየሱስ ክርስቶስ በዚህ ዘመን ቢኖር social media ን ይጠቀማል ብዬ ነው የማስበው።
ለምን አይጠቀምም? አንደኛ social media መጠቀም ይጠቀማል።
እኔ ይጠቀማል ብዬ ነው የማስበው።
ወደ ምድር መጥቶ እኛን እንዲያድነን ከሆነ ለምን social media ይጠቀም?
Content እሺ ይጠቀማል ብንል እንኳን ማለት ነው content ቢለቅ እንኳን አዩትም። አብዛኛው ሰው አያውም። Even ሁላ አንዳንድ ስብከቶችን እንደው ስለ እግዚአብሔር scroll አናደርግም።
ፋራ ሲሰለጥን ነጠላዬ ላይ ኪስ ካልሰፋው ይላል እንዳለ አንድ ብር። እነዚህ ሰዎችም እንደዛ ናቸው። በጣም ነው እንዲህ የምታስቡት። አስባችሁታል? ወንጌል ራሱ የሆነ ክርስቶስ ወንጌል ሊሰብክ ሰማይ ዙፋኑ ምድር መረገጫ የሆነ አምላክ በዚች ትንሽ መስኮት ተወስነው ካሜራ ደቅነው ቪዲዮ እየቀረጸ edit እያደረገ copy link አድርጉልኝ viral እንዲወጣ ምን ይባላል?
ምን ይባላል?
ለማንኛውም አንዳንድ ሰዎች ከአቅማቸው በላይ ሲፈላሰፉና ሲራቀቁ ራሳቸውን እንደ አምላክ አምላክን ደግሞ እንደ ራሳቸው አድርጎ ይቆጥራሉ። ይኸውላችሁ ክርስቶስ ዝቅ ብሎ እኛን መስሎ ያዳነን እኮ ለእኛ ያለውን ፍቅርና ትሕትናውን ለመግለጽ እንጂ አምላክነቱን ክደን ኃይሉን ክደን እንደ ሰው እንድናቀለው አይደለም። እናንተ ግን እያደረጋችሁ ያላችሁት እሱ ነው። Okay፣ በ social media ወንጌል እንዲተላለፍ ከሆነ አላማችሁ የግድ እኮ ክርስቶስ ከሰማይ ወርዶ social media መጠቀም የለበትም። እኛ ባሪያዎቹ ምን እየሰራን ነው? እናንተ ራሱ እኮ የክርስቶስ አንደበቶች ናችሁ፣ የምታስተላልፉት እውነተኛ ወንጌል ከሆነ ማለት ነው። በዚህ ዘመን ባመጣው ስንት ሰው የብልግናና የስድብ መልእክት በሚያስተላልፍበት social media ላይ እግዚአብሔርን መፈለግ ማለት ምን አይነት የዝቅት አስተሳሰብ ነው? ቤተሰብ፣ ክርስቶስ በእኛ ላይ አድሮ በ social media በምንም በየትም በሁሉም በኩል መጥቶ እየሰበከ ነው። በተፈጥሮ በሁሉም በኩል እግዚአብሔር ይናገራል። የግድ ከሰማይ ወርዶ ካሜራ ይዞ follow አድርጎኝ ምናምን ሊል አይገባውም። ምን አይነት አስተሳሰብ ነው የምታስቡት? ለማንኛውም እንደነዚህ አይነት መጥፎ ልምምዶችን ነጮቹ በ AI ጀምረውታል። እዚህ ጋር እንደምታዩት ከዚህ በፊት ቪዲዮ ሰርቼበታለሁ። ክርስቲያን vlog ነው ምናምን የሚል account ያለው ስም እንደዚህ የመጽሐፍ ቅዱስ ላይ የምናውቃቸውን ታሪኮች በ vlog አስመስሎ እንደዚህ ቅዱሳንን በሚያራክስ መልኩ ቪዲዮ እየሰራ እየለቀቀ ቪዲዮ ሰርቼበት ነበረ። ማንም ስላላየ ነው ብዙ ሰው ጋር የደረሰው። አሁንም በደንብ ብዙዎች ጋር እንዲደርስ አድርጎልኝ። እንደነዚህ አይነት የዝቅጥ አስተሳሰብ የምታስቡ ሰዎች ደግሞ ተረጋጉ። ፈጣሪ ሆይ።
ኢየሱስ ክርስቶስ በዚህ ዘመን ቢኖር social media ን ይጠቀማል ብዬ ነው የማስበው።
ምን ታስባላችሁ? ይጠቀማል አይጠቀምም?
ለምን አይጠቀምም? አንደኛ social media መጠቀም ይጠቀማል።
እኔ ይጠቀም ብዬ ነው የማስበው። Purpose ኡ ለምን እንደተሰራ ኢየሱስ ክርስቶስ ያውቃል። ስለዚህ እነዚህን purpose ኦች እያወቀ ለምን ይጠቀማል?
እኔ ይጠቀማል ብዬ ነው የማስበው።
ወደ ምድር መጥቶ እኛ እንዲያድነን ከሆነ ለምን social media ይጠቀማል?
ይህንን ነገር ለማሰብ አይምሯችሁ እንኳን እንዴት እሺ ብሎ አሰበላችሁ? ምን አይነት ልምምድ ውስጥ ነው እየገባን ያለ ነው? ምን አይነት ድፍረት ውስጥ ነው እየገባን ያለ ነው? እንዴት ዓለምን የፈጠረ አምላካችን መድኃኒታችን ኢየሱስ ክርስቶስን በዚህች ስሙኒ በማትሞላ ትንሽ platform ልንሰፋው ቻለን? ክርስቶስ እኛን ለማዳን ወደ ምድር ሲመላለስ አቅቶት እዛው ሆኖ እኛን ማዳን አቅቶት መስሏችሁ ነው ወይስ ወደ ምድር ለምን እንደመጣ ገብቷችኋል? ለኛ ያለውን ፍቅር፣ ለኛ ያለውን ትትና፣ የኛን መከራ ሊቀበል ወደዚህ ምድር ሲመጣ እንዲህ አይነት platform ኦች በጊዜው ቢኖሩ ይጠቀም ነበር ብላችሁ እንዴት ልትደፍሩ ቻላችሁ? ወንጌል የማስተማር ከሆነ እኮ ዛሬ የቤተ ክርስቲያኒቷ መምህራን በተለያየ platform እያስተማሩ ነው። የአምላክን ቃል እያስተማሩ ነው። በእነሱ አድሮ አምላክ እያስተማረ ነው። እንዴት ኢየሱስ ክርስቶስን ቲክቶክ ላይ መጥቶ ምን account ከፍቶ follow አድርጉ ሊል፣ tap tap አድርጉ ሊል ነው? Copy link አድርጉ ሊል ነው? እንዴት በዚህ ደረጃ ልንደፍር ቻለን? እንዴት በዚህ ደረጃ ልናስብ ቻለን? ኧረ እባካችሁ አንዳንዴ ነገሮችን በማስተዋል እናድርጋቸው። By the way እንዲህ አይነት ነገር ሲበዛ እኛን በክርስቶስ ቦታ አስቀምጠን ክርስቶስን ደግሞ በእኛ ቦታ እያስቀመጥነው ነው፣ እየተቀያየርን እንደሆነ አስቡት። በዚህ ደረጃ እያሰብን ያለን አካላቶች ማለት ነው። ይህ ነገር እጅግ አስከፊ ነገር ሊያመጣ ስለሚችል በማስተዋል እናድርግ ለማለት እፈልጋለሁ።
አሁን ብዙዎቹ የሚያተልሏቸው በእምነት ብቻ በእምነት ብቻ ሲሉ እውነት የሚመስላቸው ሞኞች ስለሚኖሩ፣ የዋሃን ስለሚኖሩ፣ ስለዚህ እነዚህ የዋሃንም ማሰብ ያለባቸው ይሄን ነው። በእምነት ብቻ የሚል አንድም ቃል ከመጽሐፍ ቅዱስ አናገኝ። ሁሉ ኃጢአትን ሰርተዋልና ይለናል ሐዋርያው። ሁሉ ኃጢአትን ሰርተዋልና ከአዳም ጀምሮ እስከ ክርስቶስ ድረስ የሚድኑበት ጽድቅ አልተገኘም ነው። የእግዚአብሔርም ክብር ጎድሏቸዋል ይላል። የእግዚአብሔር ክብር ጎድሏቸዋል ማለት በተፈጥሮ የተሰጣቸው የሰው ልጆች ክብር በኃጢአት ምክንያት ስለተወሰደ ከአዳም፣ ያ አዳማዊ ኃጢአት በሰው ልጆች በሙሉ ስላለ የእግዚአብሔር ክብሩ በዚህ መልክ በተፈጠሩበት መልክ ያለው መልክ ያቁመና ጠፍቷል ነው።
የባህሪ ጉስቁልና ምንድን ነው?
አዎ፣ የባህሪው መጎስቆል ቀጥታ የእግዚአብሔር ክብር እንዲጎላቸው አድርጓል ነው። ስለዚህ እግዚአብሔር ክብር ከጎደላቸው አሁን የሚጸድቁበት የሚድኑበት እንደሌለ ሊነግረን ፈለገ። ይቀጥልና በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ አለ። ለምን? ከአዳም ጀምሮ በተፈጥሮ የተሰጣቸውን ጸጋ በአዳም በኩል ስላጡ በክርስቶስ በኩል በጸጋው ይድናሉ ማለት ነው። ምክንያቱም ለፍተንና ደክመን እንዳንማ ቢሉ ኑሮ ክርስቶስ መወለድ አይጠበቅበትም ነው። አልቻሉም ነው። ብዙ ለፍተው ነበር፣ ደክመው ነበረ። ነገር ግን በክርስቶስ ቤዛነት በኩል እንዲያው በጸጋ ይድናሉ ማለት እኛ ደክመን ነው ለፍተን ነው ብሎ በማያስቡት መንገድ እሱ በራሱ በመስቀል ተሰቅሎ ቤዛነቱን ፈጽሟል፣ አድኗቸዋል። ስለዚህ ጸጋ ነው አይደለም? ጸጋ ነው። በቃ ይህ ማለት ክርስቶስ በራሱ ለእኛ ምን ስጦታ ሆኖ መጥቷልና ነው።
ነፃ ማለት በነፃ የተደረገ ማለት።
አለቀ። በቃ የነፃ የጸጋ ስጦታ ነው ስራው እንጂ በነቢያት ትግል እንዲህ በሰዎች ግል ትግል የተፈጸመ አይደለም። ይሄ ነው። ምክንያቱም በጸጋው ይላል። በቃ በጸጋው ሲል ከአዳም ጀምሮ የነበሩ የሰዎቹን በሙሉ ጠቅለል አድርጎ በሱ ጸጋ የመዳናቸውን ሂደት ይናገራል። ድነዋል ነው በጸጋው። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስሪያ አድርጎ አቆመ። እግዚአብሔር ይስጥ። ይኸው እርሱንም እግዚአብሔር አሁን ደግሞ ምን ሆኗል? እነዛ በቤዛነቱ በኩል ድነዋል በጸጋው፣ እርሱን ደግሞ በጸጋው ድነዋል ያለው የመዳን መንገድ እነሱ ይጠፉበት ከነበረው በተለየ መንገድ የኋላኞቹ ደግሞ በእምነት ያ የሚዳንበት አድርጎ አቆመው። በጣም ጥሩ። ስለዚህ በደሙ የሆነው ማስተሰሪያ አድርጎ አቆመ። ያ ማለት በደሙ የማዳኑ ምስጢር በእምነት እንደገና እየዳኑ የሚሄዱ ደግሞ
ያንን ሲያምኑ፣ ያንን ሲቀበሉ፣
ያን ሲቀበሉ ሲያምኑ የሚድኑ ሰዎች እንዲኖሩ ቃል ኪዳን አቁሟል። በጣም ጥሩ። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው፣ በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው፣ በሰው ችሎታ የማይተው ስለነበረ ሐዋርያው እንዲህ ነው የሚነግረን። በእግዚአብሔር ችሎታ ስለመተው የሚገርም እኮ ነው። ጽድቁን ያሳይ ዘንድ ነው አለ። በቃ ዘጋ። በፊት የተደረገው ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው አለ። ይህ እኮ ነው መሰረታዊ ትርጉም እየሰጠን ያለ። ታዲያ ምን አለ ደግሞ? ራሱም ጻድቅ እንዲሆን በኢየሱስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው አለ። ደግሞ አሁን ደግሞ ምን አለ? ራሱም ጻድቅ እንዲሆን በኢየሱስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው አለ። ስለዚህ በዚህ ዘመን ሲል ሐዋርያት የነበሩበትን ዘመን በሙሉ ሰዎች ደግሞ ራሳቸው ጻድቅ የሆኑ ዘንድ ራሱን ጻድቅ ወይም እውነተኛ ባህሪ አምላክ አድርጎ የተገለጠው ክርስቶስ ሌላውንም እሱን በማመን ያጸድቅ ዘንድ ጽድቁን ያሳይ ዘንድ አደረገ አለ። ከዛ ሲቀጥል እንዲህ ይላል፣ ትምክህት እንግዲህ ወዴት ነው ይላል። እውነት ነው። ምክንያቱም ጽድቁን ያሳይ ዘንድ እሱ በጸጋ አድኗቸዋል። በቃ ስለዚህ የቀደመውን ኃጢአት ስለመተው ተነገረ። በጣም ጥሩ። ያንን ያደረገው ደግሞ በሱ ቤዛነት በኩል ሆኗል። እሺ ታዲያ አሁን በስራዬ ዳንኩ ብሎ ሊናገር የሚችል ነቢይ ማን ነው? በጣም ጥሩ። እንደገና ከክርስቶስ ወዲህም ደግሞ በራሱ ሊመካ የሚችል ማን ነው? ማንም። ምክንያቱም የመዳን በር በክርስቶስ ተከፍቷልና። ስለተከፈተ ታዲያ አሁን ትምክህት እንግዲህ ወዴት ነው? እርሱም ቀርቷል ይላል። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም ይላል። አሁን እቺ ናት እንግዲህ ሰዎች መጥፊያ መንገድ። በስራ ሕግ ነውን ይላል። ስለዚህ አሁን ክርስቶስ በመስቀል የተሰቀለው በሰዎች ስራ ነው? ሕግ ፈጻሚነት ነው? አይደለም፣ አይደለም ነው። ታዲያስ በእምነት ሕግ ነው እንጂ አለ። ታዲያ በእምነት ሕግ ነው እንጂ በስራ ሕግ ነውን? እቺን ሐሳብ ሰዎች አሁን በእምነት ሕግ ነው ሲል በእምነት ብቻ ብለው ይወስዳሉ። በስራ ሕግ አይደለም ያለ የቀደመ ኃጢአት ስለመተው ተናግሯል። በእግዚአብሔር ችሎታ የሚሆን ነገር ነው። ስለዚህ ያ በስራ የሚሆን አይደለም እያለን ያለ ነው። ያንን ስራ ደግሞ አምነው ለሚመጡት ደግሞ በእምነት የሚሆን መሆኑን ይነግረናል። ስለዚህ በእምነት ሕግ ነው እንጂ አለ። ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለንና አለ። አሁን በደንብ ይታይ። አሁን ሰው አለ ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለንና። እዚህ ጋር ሕግ ያለው በኦሪት ሕግ በነበሩ ሰዎች ያንን ሕግ በመፈጸም መጽደቅ ስላልቻሉ፣ ነገር ግን ምን አደረገ? ያለ ሕግ ያጸደቃቸው ክርስቶስ እንዳለ ያምናሉ፣ ይቀበላሉ። ስለዚህ በዛ እምነት እንዲጸድቅ ወይም እንዲጸደቅ እንቆጥራለን። ይህ ካለ በኋላ ምን ይላል? ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? ይላል።
ምን እያረኩ እንደተማርኩ ላሳይ። ይኸው ደብተሬን ይዤ ኖቴን ይዤ እየተማርኩ ይኸው ጽሁፌ ቶሎ ቶሎ ሲናገሩ ስለነበር ያው እንደዚህ አድርጌ እየተማርኩ ነበር እና ይኸው ደብተር አዘጋጅቻለሁ የምማርበት ብዬ እና በጣም ድንቅ ትምህርት ነው። ይሄ document ሆኖ እንግዲህ እግዚአብሔር ልጅ ቢሰጠኝ ደግሞ ለልጄ የምሰጥ ይሆናል ማለት ነው። ይሄን ተምሬያለሁ፣ ይሄን ሰምቻለሁ ከአባቶቼ ከሊቃውንቱ የቤተክርስቲያን ድምፅ ይሄ ነው ብዬ ልጄን የማስተምርበት በቅርቡ ትዳር ያዝኩኝ ስለሆንኩኝ ለልጄ ያው ሹካ ማንኪያ ሳይሆን መስጠት የምፈልገው ቃለ እግዚአብሔር ስለሆነ እንደዚህ አባቶች ሲመጡ document አደርጋለሁ እና ዲያቆን ዘማርያም ከተፈቀደልኝ ሁሌም summary ቢደረግ ጥሩ ነው ብዬ አምናለሁ። የተማርናቸው ምን ተማርን ዛሬ ምን ምን ተረዳን የሚለው ምክንያቱም መጨረሻ ላይ ሰው አእምሯችን በተፈጥሮ መጨረሻ ያለውን ነገር ላይ ይዛል ከመጀመሪያው ከመነሻው ይልቅ እና እኔ የተማርኩትን በአጭሩ በ3 በ4 ደቂቃ summary የአባታችንን ሰነፍም ጎበዝ ተማሪ መሆኔ እንግዲህ ይታያል ማለት ነው፣ ፈተናለሁ ማለት ነው። እና አባታችን ዛሬ ያስተማሩን እንግዲህ ክቡር ሊቀ ሊቃውንት እንግዲህ comment ላይ ያላችሁ ክርስቲያናትና ወንድሞቻችን ያለፋችሁ ነገርም ካለ በዚህ በ summary ውስጥ ታገኙታላችሁ ብዬ አስባለሁ። እና እንግዲህ ትልቁ ዛሬ ያስተማሩን አምላካችን ኢየሱስ ክርስቶስ ማን ነው የሚለውን ያስተማሩን እና ቃል በቃል እሳቸው ያሉትን ብቻ ነው ደግሜ የምናገረው ከራሴ ሳልጨምርም ሳልቀንስም። ክርስቶስ ለእኛ ማን ነው ብለው ያስተማሩን መምህራችን ክርስቶስ ለእኛ አንደኛ አምላካችን ነው፣ ሁለተኛ መድኃኒታችን ነው፣ ሶስተኛ ቤዛችን ነው፣ አራተኛ ደግሞ መምህራችን ነው ብለው አስተምረውናል። እና ክርስቶስ ለእኛ አምላካችን ነው ለሚለው ክፍል የሰጡን ዕብራውያን የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 1 ከቁጥር 4 እስከ 14 ነው። ጌታ ሆይ አንተ የሚለውን ያንን አንስተው ብዙ አስተምረውናል። ከመላእክት ጋር እየተነጻጸረ የመጣውን ማለት ነው።
ስለ ልጁ ግን አምላክ ሆይ የሚለውን አስተውልን ክርስቶስ ለእኛ አምላካችን እንደሆነ የዮሐንስ አፈወርቅንም የቅዱስ ዮሐንስ አፈወርቅንም ድርሳን ከዛ ወስደው አርዮስን እንደ እባብ የቀጠቀጠበት ቃል ይለዋል ይሄንን ብለው አስተምረውናል። ስለዚህ አምላካችን ነው ክርስቶስ። ስለዚህ ብንጠየቅ አንደኛ የምንመልሰው ክርስቶስ ለኛ አምላካችን ነው እንላለን። ሁለተኛ ደግሞ መድኃኒታችን ነው የሚለውን ደግሞ ነግረውናል። መድኃኒት ማለት ራሱ ኢየሱስ ክርስቶስ የስሙ ትርጓሜ መድኃኒት ማለት አዳኝ፣ ፈዋሽ ማለት እንደሆነ ነግረውናል ማለት ነው። ራሱን በመስጠት ክቡር ስጋውን ክቡር ደሙን በመቁረስ በማፍሰስ መድኃኒት ራሱ መድኃኒት እሱ ራሱ መድኃኒት ለእኛ ሰጠን። ራሱ ጌታ መድኃኒት ነው። ራሱ ጌታ ደግሞ አምላካችን ነው። ስለዚህም ጌታችንና መድኃኒታችን ብለን እንጠራዋለን ብሎ አስተማሩን። ሶስተኛው አምላካችን ኢየሱስ ክርስቶስ ቤዛችን ነው። ቤዛችን ነው አልን። ቤዛችን ነው ማለት ስለኛ ምትክ የሆነ ማለት ነው አልን። እርሱ በመስቀል ላይ ቤዛ የሆነን ነው አልን። ከኃጢአት ከባርነት ነፃ ያወጣን ነው። በደሙ መፍሰስ በስጋው መቆረስ ቤዛ ሆኖ ምትክ ሆኖ ስለኛ ተገብቶ እሱ ቤዛ የሆነን ነው አለን ብለው አስተማሩን። እንዲያው በጣም የሚደንቅ ምሳሌ የሰጡን ዲያቆን ዘማርያም የበርባንን ምሳሌ በዚህ መልኩ ነው አይቼው አላውቅም እውነቱን ለመናገር እና በጣም
በጣም ነው የገረመኝ።
እና ለበርባን መፈታት ቤዛ ያስፈልገው ነበር ወይም ምትክ ያስፈልገው ነበር። ምክንያቱም በርባን ወንጀለኛ ነው። በርባን በብዙ ኃጢአት በኃጢአት ሚዛን በወንጀል ሚዛን ቢመዘን ሁሉንም ያሟላ መስፈርት ያለበት ነው። በርባንን ግን ለመፍታት ሌላ ወንጀለኛ ከመጣ አይሆንም። ምክንያቱም ወንጀለኛን ወንጀለኛ አይተካውምና ወንጀለኛ ለወንጀለኛ ቤዛ አይሆንም፣ ዋስ አይሆንምና። ስለዚህ ንጹሑ የእግዚአብሔር ልጅ ምንም እንከን ያልተገኘበት ምንም ነውር የሌለበት እርሱ ቤዛ ሆነውና በርባን ተፈታ። አምላካችን ኢየሱስ ክርስቶስ ደግሞ ታሰረ፣ ተሰቀለ፣ ቤዛ ሆነና ከበርባን ጋር መልሰው ያስተማሩን በጣም የደነቀኝ ነው። ስለዚህ ቤዛችን ነው ክርስቶስ ኢየሱስ ክርስቶስ የሚለውን አስተምረዋል። ከዛ ደግሞ መምህራችን ነው ጌታችን ኢየሱስ ክርስቶስ መምህራችን ነው። ጌታችን የእውነት መምህር ነው። አስቀድሞ ነቢያቱ ቢናገሩ በራእይ ታይቷቸው በመገለጥ ነው። ራሱ ግን ኢየሱስ ክርስቶስ ግን ራሱ የነቢያቱ አምላክ ነቢያቱን የላከ እርሱ ራሱ መምህር ነው፣ የእውነት መምህር ነው ብለው አስተምረውናል። ኢየሱስ ክርስቶስ ከነቢያቱ የሚለየው ደግሞ ትልቁ ነጥብ ብለው አራት ነጥቦች አንስተውልናል። አንደኛው እግዚአብሔርን ያየው ማንም የለም። ነቢያቱ እግዚአብሔርን አየነው ቢሉ በራእይ ነው፣ በመገለጥ ነው። ኢየሱስ ክርስቶስ ግን በእቅፉ የሚለውን በእሪናው በአብን ተካክሎ ያለ አብን ያየ አብን ያወቀ ማንም አስቀድሞ እግዚአብሔርን አይቶ ያስተማረን የለም ተገልጦለት እንጂ። ኢየሱስ ክርስቶስ ግን በአባቱ እሪና አለ፣ ከአብ ጋር ትክክል የሚሆን እርሱ ስለ አባቱ ነገረን ብለው የክርስቶስ መምህርነት በባህሪው የእግዚአብሔር ልጅ በመሆኑ እግዚአብሔርን ያየ ስለሆነ በእቅፉና በእሪናው፣ እቅፍ የሚለውን አማርኛውን እሪናው እንደሚያብራራው ብለው ይሄንን በደንብ አስተምሮናል። ስለዚህ በህልውናው በመተካከል ክርስቶስ አስተምሮናል ማለት ነው። ከዛ ሰራይ ሕግ ነው ብለውናል። ሕግን የሰራ ነው፣ የሕግ ሁሉ ባለቤት ነው። እኔ ግን እላችኋለሁ አስቀድሞ እንዲህ ነበር፣ እኔ ግን እላችኋለሁ እያለ አንቀጸ ብፁዓን የተባለውን ማቴዎስ ወንጌል ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7ን እሱ ሰራይ ሕግ እንደሆነ ሕግን የሰራ የሕጉ ባለቤት እሱ ራሱ እንደሆነ ነግረውናል። ሶስተኛ ደግሞ የእግዚአብሔርን ልብ አውቆ የተናገረ ክርስቶስ ብቻ ነው ብለውናል። የእግዚአብሔርን ልብ አውቆ ያስተማረን ክርስቶስ ኢየሱስ ብቻ ነው ብለውናል። ከዛ አራተኛ ሊቀ ካህናችን ነው ብለውናል። ደግሞ ሊቀ ካህናችን ነው። የብሉይ ኪዳንና ኢየሱስ ክርስቶስን ደግሞ እያመዛዘኑ የብሉይ ኪዳን ሊቀ ካህናት የሚደክሙ ናቸው፣ የማይራሩ ናቸው፣ ኃጢአተኛ ናቸው፣ ዕለት ዕለት መስዋዕት ማቅረብ ያስፈልጋቸዋል። ኢየሱስ ክርስቶስ ግን የማይደክም ነው፣ የሚምር ደግሞ ሊቀ ካህን ነው፣ ንጹሐ ባህሪ ነው፣ መስዋዕትን ዕለት ዕለት መስዋዕት ማቅረብ አያስፈልገውም ብለው አስተምሮናል ማለት ነው። ነገረ ክርስቶስን እንግዲህ ይህን አስተማሩን። ከዛ የክርስቶስ ልደቱን እስከ ጽንሰቱና ልደቱን አስተማሩን። ጽንሰቱ በብስራተ መልአክ እንደሆነ ነገሩን። ገብርኤል የተላከበትን ምክንያትም በሚገባ አስተምረውናል። ለምን ነቢያት አልተላኩም፣ ለምን መልአክ ተላከ የሚለውን ምክንያትም በዛ ውስጥ አንድ ሶስት ነጥቦችን አንስተውልናል። ከዛ ደግሞ የእመቤታችን ባህሪያት ቅዱስ ገብርኤል መጥቶ ሲያበስራት የእመቤታችን ባህሪያት ሊቁ አምብሮስ ያስተማረውን ከድንግል ማርያም ኑ ድንግልናን ተማሩ፣ ኑ ትህትናን ተማሩ፣ ኑ ጥበብን ተማሩ የሚለውን የሊቁ አምብሮስን
እንግዲህ ዘመናዊነት እግዚአብሔር ዘመናዊ እግዚአብሔር አምላክ በሆነ ቦታ ተገድቦ የሆነ ቦታ ሆኖ ከዛ ለምሳሌ አሁን የባይት ዳንስ ኩባንያ ቲክቶክን ፈጠረ። ከዛ ደግሞ የዩቲዩብ team ደግሞ ዩቲዩብን ፈጥሯል። ኢንስታግራም ደግሞ እንደዚህ፣ ፌስቡክ ደግሞ እነ ዙከርበርግ አሉ ምናምን። ፌስቡኩም ቴሌግራሙም ቲክቶኩም ማህበራዊ ሚዲያ ላይ ክርስቶስ ሲያስተምር ማለት ነው። Data WiFi አብርቶ ምናምን ያለበት ቦታ ላይ ገብቶ ምናምን background አስተካክሎ this much ማሰብ እንግዲህ ይከብዳል። ክርስቶስ ወንጌልን ለመስበክ መጥቶ ለመናገር እንግዲህ ሰማይ ዙፋኔ ምድር የእግሬ መረገጫ ያለ አምላክ ቢመጣ በዚህ አንደኛ እንዴት አይነት ሀሳብ ነው ያልገባኝ ነገር። ድጋሚ የሚመጣው ለፍርድ ነው። እሱም ተናግሯል እኮ፣ እንዲህ እያያችሁ ከእናንተ እንዲልኩ እንዲሁ ደግሞ እመጣለሁ ብሏል። ራእይ ላይ በተወጋ ጎኖ በፈሰሰ ደሙ ክርስቶስ በዛ በነተበ ቀሚሱ ይመጣል። ግን ሲመጣ ለፍርድ ነው። ቢመጣ social media ይጠቀማል ብሎ ማሰብ እንዴት ያለ ነገር ነው? እሱ ቅዱሳን መላእክትን ሚያዝ፣ ብርሃናትን ሚያዝ፣ የህይወት የውሃ የህይወት እንጀራ የሆነ ክርስቶስ እንዴት አሰባችሁት ነው እንዴ? የፕሮቴስታንቱ ቤተ እምነት ከዕለት ወደ ዕለት ወዴት እየሄደ ነው ያለው? ማለት እኔ አልገባኝም። እርግጥ ኢየሱስዬ ስልክ ምናምን ምናምን የሚሉ የራሳቸው ነቢያት የሰሯቸው ሰዎች ስለሆኑ ያን ያህል ላልደነቅ እችላለሁ። ግን እርግጥ ነው የእነሱ አምላክና የእኛ አምላክ ይለያያል። ያም ቢሆን እንኳን እንዴት አይነት አረዳድ ተረድታችሁ ነው? ክርስቶስ አምላክ እኮ ነው ወገን። እንዴት ነው የምታስቡት? አምላክ ነው እኮ። የሆነ ሰው በሆነ ጊዜ የሰራው ተቋም ሚዲያ ላይ based ሆኖ እዛ ላይ ይሰራል ብላችሁስ እንዴት አሰባችሁት? እንዴትስ መጣል? እንዴትስ ለመከራከር በቃችሁ? እኔ በጣም ግርም ያለኝና ቃል የሚያጣሁለት ነገር እስቲ ምን ተረዳችሁ? ምን አሰባችሁ? እስቲ እናንተ comment አድርጉልኝ። መረጃውን አዳርሱ። ወንድማችሁ መብራት ወደ እኛ ሮስ የእናንተ የኛም ነው።